ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ኢትዮጵያውያን ወገኖቼ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ይህም ፕሮግራም እየተከታተላችሁ ያላችሁ ሙስሊሞች ወገኖቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። ዛሬም ወደ እናንተ እንደገና መጥቻለሁ። ለኢትዮጵያውያን ሙስሊሞች ይጠቅማል ብዬ አምናለሁ። ይሄ ደግሞ በጣም ጠቃሚ የሚሆነው በተለይም ደግሞ ስለ ሙስሊም የምትከራከሩ፣ በሙስሊም ዙሪያ እንትን የምትሉ ወገኖች ሊጠቅማችሁ ይችላል። ምክንያቱም ምንድን ነው? ምን ይላል አላህ? ምን ያስተምራል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ያስተምራሉ? ምንድን ነው የሚሉት ነቢዩ ሙሐመድ የሚለውን ሊመልስ የሚችል ትምህርት ነው ብዬ አምናለሁ። በጋብቻ ላይ ያላቸው አመለካከት ምንድን ነው? ነቢዩ ያላቸው አመለካከት፣ ሙስሊሞችስ ምን አይነት አመለካከት አላቸው የሚል ነው። በመሆኑም ዛሬ የምንመለከተው ኒካህ ሐላላ ይባላል። ሐላላ፣ ሐላል፣ ሐላል ታውቃላችሁ አይደል? የተፈቀደ ማለት ነው። ወይም ደግሞ በእኛ በጥሬ ትርጉሙን ስንወስደው የተቀደሰ ማለት ነው። ሐላል የሆነ መብላት ትችላለህ፣ ሐላል ያልሆነውም አይበላም ይላሉ አረቦች። ሙስሊሞች ሐላል፣ ሐላል ኒካህ ማለት ጋብቻ ማለት ነው። ሐላላ የተቀደሰ ጋብቻ ብንለው ሙስሊሞች የሚቀየሙ አይመስለኝም። በእነሱ የተፈቀደ ጋብቻ ሊሉት ይችላሉ። የተቀደሰ ጋብቻ ብንለው የሚቀየሙ አይመስለኝም። ስለዚህ ኒካህ ሐላላ ምንድን ነው? ከየት መጣ? እንዴት መጣ? ምንድን ነው የሚያስተምረው? ሙስሊሞችስ እንዴት ያዩታል? እንዴት ይመለከቱታል? የሚለውን ከሁለት መሰረታዊ source ኦች ወይም ምንጮች በመመልከት ወደ እናንተ አቀርብላችኋለሁ። Welcome እንደገና ወገኖቼ። Okay፣ ወደ ኋላ ወደዚህ። ይህ ዊኪፒዲያ ይባላል። ዊኪፒዲያ እንደምታውቁት ትልቁ የዓለም የእውቀት ምንጭ መሰብሰቢያ ነው። እዚህ ዊኪፒዲያ ላይ ኒካህ ሐላላ ይላል። ሐላላ፣ ሐላል የሆነ ጋብቻ፣ ኒካህ ሐላላ፣ ሐላል የሆነ ጋብቻ ምንድን ነው? ኒካህ ሐላላ፣ ኒካህ ሐላላ ኡርዱም በኡርዱና በአረበኛ እንትን የሚለው ያስቀምጠዋል። ምንድን ነው? የት የመጣ ነው? ምንድን ነው ኒካህ ሐላላ ምንድን ነው? ታሌል marriage በእንትን በኡርዱ ታሌል marriage ይባላል። Is party which woman፣ አንዲት ሴት after being divorced by triple ታላቅ፣ ታላቅ ታላቅ ብሎ ሶስት ጊዜ ተፈታት። ባሏ ሶስት ጊዜ ተፈታት። ተፈታት በኋላ ባሏ፣ የምትወደው ባሏ፣ የልጆቿ አባት፣ የወንድና የሴት ልጆቿ አባት ባሏ የምትወደው ተናዶ ሶስት ጊዜ ፈትቼሻለሁ ካለ፣ triple ማለት ሶስት ጊዜ ማለት ነው። ተላቅ ማለት ታላቅ ፈታው መፍታት ነው። ታላቅ፣ triple ታላቅ ማለት መፍታት፣ ሶስት ጊዜ ተናግሮ መፍታት። ፈታውሽ፣ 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 ኦ አለቀ። ፈታውሽ አይ እንትን አይልም፣ አይጸድቅም። ፈታውሽ አይጸድቅም። ፈታውሽ ሶስት ጊዜ አለቀ። ሶስት ጊዜ ተፈታት በኋላ እች ሴት ምን ማድረግ አለባት ነው የሚለው። ታላቅ marries another man። ኦ ከተፈታች በኋላ መታረቅ ከፈለገች ከባሏ ጋር፣ ከልጆቿ አባት ከባሏ ጋር ከተፈታች በኋላ፣ ሶስት ጊዜ ተፈታት፣ ዙራ አይ ይቅርታ ምን አለብኝ እንደው መጋባት እንፈልጋለን ቢል መጋባት አይችልም። ማግባት አይችልም። ሁለቱ ሊጋቡ አይችሉም። ባላህ ሕግ ሶስት ጊዜ ከተናገራት ዙሮ መጋባት አይችሉም። ዙሮ መጋባት ከፈለጉ ምን ይደረጋል ይላል አላህ ወይም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሌላ ወንድ ማግባት አለባት። ለአንድ ቀን ወይም ለ2 ቀን ወይም ለሳምንት፣ ለ3 ሳምንት መሰለኝ፣ ለ3 ሳምንት ከሌላ ሰው ጋር ተጋብታ መተኛት አለባት። ያን ሰው መቅመስ አለባት። ከዛ በኋላ ያን ሰው ፈታ የቀደመውን ባሏን ማግባት ትችላለች። የቀደመውን ባሏን ምን ማለት ትችላለች? ማግባት ትችላለች። በአንደኛው አይደለም፣ በሁለተኛው አይደለም፣ ሶስተኛ ሲሆን ነው።
Triple talaq በተለይም በህንድ ሀገር ከፍተኛ ችግር እያመጣ ያለው አሁን እንትን ብታደርጉት triple talaq ብንለው ብንፈልገው እንደ ለምን አልነግራችሁም? ትፈልጉ ወይጋ IT እንትኑ ነው ላሳያችሁ ላችሁ triple talaq in Islam ተመልከቱ። ጠቅላላ እያመጣ ያለውን ችግር in India በተለይም በህንድ ሀገር በጣም ብዙ ችግር triple talaq India አያችሁ፣ criminalize አረገች። ህንድ ምን አረገችው? ይሄ አልቀበለውም፣ በህንድ ሀገር ይህ ተግባራዊ አይሆንም፣ አይሆንም። በቃ ይሄ criminal ነው። ዝም ብሎ በ text ሶስት ጊዜ ልኮ ፈታት ሶስት ጊዜ እና ይሄ አልቀበልም ብላ India bans triple talaq፣ ምክንያቱም ከፍተኛ ችግር ስላመጣ ከፍተኛ። India ተመልከቱት። India triple talaq፣ triple talaq፣ talaq talaq ሶስት ጊዜ እና ብትፈልጉት ብዙ ነገር ታገኛላችሁ። ወደ ዋናው ነጥቤ ልውሰዳችሁና ነጥቡን ላብራራላችሁ። ስለዚህ ይሄ ነው በኢትዮጵያ ጥሩነቱ። በኢትዮጵያ አይቼው አላውቅም። ኢትዮጵያውያን እኮ ጨዋ ሙስሊም ጨዋ ናቸው። ከሌላው ሀገር ሲታይ ኢትዮጵያውያን በጣም ጨዋዎች ናቸው፣ የተከበሩ ናቸው። አሃ እንዲህ አይነት ነገር አያረጉትም፣ አይጥማቸውም። ለእነሱም እንዲያው እስላም ነን ወላሂ ኢንሻአላህ ይላሉ እንጂ እንደዚህ አይነቱን የሚቀበሉት አይመስልም። Consummate the marriage and get divorced again in order to be able to marry her former husband. የመጀመሪያዋና ባሏን ለማግባት ከፈለገች ሶስት እንደገና ከሌላ ወንድ ጋር ሂዳ ተኝታ ለ3 ሳምንት የሚሆን ከዛ በኋላ ተመልሳ ያን ወንድ ፈትታ እንደገና ያም እንዲያውም ገንዘብ እየከፈሉ ብዙ ገንዘብ 3000 5000 ዶላር እየከፈሉ የሚያገቡ ሌላ ሰው። ምክንያቱም እንዴ ምን አገባሻለሁ እንዴ ለ3 ሳምንት ምን ብዬ አገባሻለሁ ስለሚላት well በቃ favor አድርግልኝ ይህን ያህል ገንዘብ እከፍላለሁ ብላ ትከፍልና ታገባዋለች። ከዛ እሱ ጋር ትተኛለች። ተመልሳ ወደ ቀደመው ባሏ ትመለሳለች። ረጅም ነው፣ እጥር ላርግላችሁ። India፣ UK በየሀገሩ ያለውን ችግር እዚህ ዘርዝሮ ቀን በቀን ያለውን ያወጣዋል። ይህ የእስልምናው እንትን ነው። Triple talaq፣ triple talaq፣ triple talaq፣ political፣ family፣ marriage፣ blah blah። Polygamy ነው እኮ እኛ polygamy ማለት ብዙ ሚስቶች ይፈቅዳል እስልምና። አራት እንደሚፈቅድ ታውቃላችሁ። እስቲ ወደ ሱና እንሂድ ደግሞ። ሱና ይህ ሱና እንደምታውቁት እኔ የምጠቀምበት የአረበኛውም የኛውንም ሁለቱንም ይዞ የቁርአኑንም ሀዲቱንም ስለያዘ ሱና ጥሩ ነው። ሱና ላይ ያለውን እንመልከት አብረን። ሱና ላይ ቅር እንደማይ ነው እና ምንድን ነው አፈታቱስ እንዴት ነው? ታላቅ ምንድን ነው? ታላቅ እንዴት ነው የምንለውን ነቢዩ መሐመድ narrated by ኡመር, my wife during her divorcing my wife during her menses፣ በ menses ማለት የወር አበባ ላይ እያለች ሚስቴን ፈታኋት እና አላህ አይሆንም በወር አበባ ላይ እያለች ሚስት አትፈታም ብሎ አላህ እንትን አለ። The messenger of Allah gave his wives the choice but was not divorced. እሱ ምክንያቱም ብዙ ለማግባት ሲፈልግ ከፈለጋችሁ መፋታት ትችላላችሁ አላቸው። እነሱ ግን አልፈቱም፣ አንፈልግም አሉ። አንፈልግም። Messenger of Allah እንደዚህ ያደረገ። Divorce according to the Sunnah means divorcing her one divorce in each cycle፣ በ cycle ነው። አያችሁ፣ divorce ኡ ራሱ ወይም ደግሞ አንድ ሰው ሚስቱን የሚፈታው በ cycle ነው። Cycle ማለት የ period ማለት ነው። በእኛ የሴት ልጅ period ታደርጋለች አይደል? የወር አበባ የምታይበት በወር አበባ ነው። አንድ ሰው ሚስቱን የሚፈታው በወር አበባ ነው፣ በ cycle ነው። ወር አበባ divorce in each cycle when she is pure፣ pure ስትሆን ነው። ጠብቆ እንትኑ ሲያበቃ ማለት ነው። የደሟ ሲያበቃ የወር አበባ ሲደርቅ ንጹህ ትሆናለች ይላሉ ሙስሊሞች። ያኔ መፍታት ይችላል። እንደገና ይጠብቃል የወር አበባ ሲመጣ አንድ ፍች፣ አንድ ፍች መጀመሪያ፣ ከዛ ደግሞ የወር አበባ ሲመጣ ጠብቆ አንድ ፍች፣ ከዛ ደግሞ የወር አበባ ሲመጣ ጠብቆ የወር አበባው እንዳበቃ ነው። የወር አበባው እንዳበቃ ንጹህ ስትሆን። Then when she becomes pure the third time፣ ሶስት የሚደረገው 3 ወር ማለት ነው። በሶስት የወር አበባ፣ የሶስት የወር አበባ ጠብቆ ነው እንትን የሚላት፣ የሚፈታት። Triple ታላቅ፣ ሶስት የወር አበባ። እና ምንድነው የወር አበባ ካላት እንትን ማለት አይችልም ነው የሚለው። ቁጥሩን እዛው እያያችሁ ነው። ሱና ነው፣ መመልከት ትችላላችሁ። እና የሙስሊሙ ነገር ተመልከቱት። ይችንን ተመልከቷት። የእንግሊዘኛዋን ትርጉምና የአረበኛውን ብዛት ተመልከቱ። አይ ቁርጥ አድርገው ለምንድን ነው? እንዳይታወቅ ነዋ፣ እንዳይታወቅ። When Ibn Umar was asked about man who divorced his wife when she menstruating, ሲጠየቅ ነው ኡመር፣ ምን menstruate እያደረገች ወይም ደግሞ በወር አበባዋ ጊዜ ስለፈታት ሰው ተጠየቀ። If it is the first or second divorce, the messenger of Allah would tell him to take her back and keep her until she menstruated again and purified herself. የመጀመሪያው ወይም የሁለተኛው ከሆነ፣ የመጀመሪያው ወይም የሁለተኛው ከሆነ የፈታት ምን ያለው ነቢዩ ምን አሉ? ጠብቆ እንደገና ንጹህ እስከምትሆን ድረስ እሷ ጋር አብሮ መኖር አለበት። ሊፈታት አይችልም። ምክንያቱም ደም እያላት ስለፈታት ሊፈታት አይችልም። መጠበቅ አለበት። Divorce እንደገና እሷን መውሰድ፣ he must take her back፣ መውሰድ አለበት። Keep her until she menstruated፣ እንደገና ደም ሲወጣ ጠብቆ ደምሽ አዎ ደረቀ፣ አዎ ደረቀ፣ አዎ ንጹህ ሆንሽ፣ አዎ ፈታሁሽ፣ ኢንሻአላህ ኢንሻአላህ ፈታሁሽ። እንደዛ አይነት የሙስሊሞች ነገር ይኸው ሁሉ ይኸው ተመልከቱ። ስለ ጋብቻ ነው በጠቅላላ በ menstruation ጊዜ የሚደረገው ጋብቻ መፋታት፣ ይህ ሁሉ የጋብቻ ህግ ይኸው ሶስት ጊዜ divorce ከሆነ ይህ ሁሉ የሱናው triple ታላቅ ሶስት ጊዜ ንጹህ ስትሆን ጠብቆ የሚያደርገው መፍታት፣ ሶስት ጊዜ ጠብቆ የፈታት ያነ ያ ከሆነ ግን አዙሮ ለማግባት ተመልከቱት። እችንን እንግሊዘኛ ትርጉም ታያታላችሁ። አንድ እንትን አንድ መስመር፣ ሁለት መስመር። አረበኛው አይተረጉሙትም። ውሸታሞች ውሸታሞች። ስለዚህ ይህን ይመስላል። መጽሐፍስ ምን ይላል? የእግዚአብሔር ቃልስ ምን ይላል? እግዚአብሔርስ ምን ይላል ስለ ጋብቻ? እናንተም ስለምንድን ነው ብላችኋል። ሚስትህ ባልንጀራህና የቃል ኪዳን ሚስትህ ሆና ሳለች እርሷን አታልለሃል። እግዚአብሔር በአንተና በልጅነት ሚስትህ መካከል ምስክር ስለሆነ ነው ይላል ሚልክያስ ምዕራፍ 2 ቁጥር 12 ጀምሮ ማንበብ ትችላል። በተለይ አሁን ያነበብኩት 14። ስለዚህ እግዚአብሔር ሚስትህን የምታታልል፣ ሚስትህን የምትፈታ በአንተ ላይ እና በሚስትህ ላይ ፈራጅ ነኝ ነው የሚለው። እግዚአብሔር የሕይወትን መንፈስ አንድ አድርጎ ጠብቆልን የለምን? እርሱም የሚፈልገው ምንድን ነው? ዘር አይደለምን? ዘር ከባልና ከሚስት ነው የሚመጣው። ከባልና ስለዚህ መንፈሳችሁን ጠብቁ። ማንም የልጅነት ሚስቱን አያታልል። መፋታትን እጠላለሁ። ቅዱስ እኮ ነው እግዚአብሔር። ከአላህ ጋር አወዳድሩት። በምን ይወዳደራል? አላህና እግዚአብሔር እንዴት ብሎ ነው የሚወዳደረው? በምን? መፋታትን እጠላለሁ አይደለም ሶስት ጊዜ፣ ከዛ ደግሞ ሄዳ ሌላ ሰው አግብታ ሌላ ወንድ ጋር ተኝታ እርክሰት ላይ እርክሰት ይላል የእስራኤል አምላክ እግዚአብሔር። ይህ የአረቡ አላህ አይደለም፣ ነገር ግን የእስራኤል አምላክ። የእስራኤል አምላክ ምን አለ? መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ልብሱን በግፍ ሥራ የሚከድነውን ሰው እጠላለሁ ይላል የሰራዊት ጌታ እግዚአብሔር። ስለዚህም እንዳታታልሉ መንፈሳችሁን ጠብቁ። በቃ መንፈሳችሁን ጠብቁ። በሚስቶቻችሁ ላይ ክብር፣ ለሚስቶቻችሁን ክብር ስጡ። ሚስቶቻችሁ ለእናንተ የተሰጡ የእናንተ አካሎቻችሁ በመሆናቸው በክብር በማያታልል ሁኔታ ያለ ነውር አንድ ሚስት ነው፣ አንድ ሚስት ነው። ለወንዶች ነው የሚነግራቸው። አንዳንድ ሚስት ነው ያላቸው። ይህንን የልጅነት ሚስትህን ነው፣ የልጅነት ሚስቶችህን አይልም፣ የልጅነት ሚስትህን ነው። ሌሎች እንግዲህ ነገስታት አላገቡም? እነ ዳዊት እነዛ እነ ሰለሞን አግብተዋል። ግን እግዚአብሔር ያዘዛቸው ከፈሉበት። በዛም ክፍል ሰለሞን ከፈለበት፣ ዳዊትም ከፈለበት፣ ብዙ ዋጋ ከፈለ። እግዚአብሔር ግን ሚስትህ ነው። ሁለቱ አንድ ስጋ ይሆናሉ ነው እንጂ ሶስቱ አራቱ አንድ ስጋ ይሆናሉ አላለም እግዚአብሔር አምላካችን። ስለዚህ ጋብቻን በክርስትና ስናየው ቅዱስ ነው። ቅዱስ ጋብቻ የሚባለው ይሄ ነው። በእስልምና ደግሞ ተገልብጦ ቅዱስ የተባለው፣ አሃ፣ ቅዱስ የተባለው ኒካ ሐላላ ሐላላላላላ፣ ሚስትህን ፍታት፣ ፍታት፣ ሶስተኛ ወር አበባ ጠብቀህ በሶስተኛ ወር ፍታት። ከዛ በኋላ ልታገባት ከፈለክ ሄዳ ለወንድ ከፍለህ ሄዳ ትተኛለች። 3 ሳምንት ከእሱ ጋር እንትን ካለች በኋላ፣ የግብረ ስጋ ግንኙነቷን ሁሏን ከጨረሰች በኋላ እንደገና መልሰህ ታገባታለህ። ይህ የአላህ ነው፣ የእስራኤል ቅዱስ።